ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ጋር ሁሉ መልካም ሁሉ ሰላም ነው። በያላችሁበት የዓለም ደረጃ ዳርቻ ሰላማቸው ይብዛ እላለሁኝ። ዛሬም ደግሞ ብዙ ልጆች ብዙ ጓደኞቼ ይጠይቁኛላችሁ፣ ብዙ ልጆችን በዚህ ጉዳይ ሲናገሩ እሰማለሁ። ብዙ ልጆች እያማረሩ ነው። ምንድን ነው እሱም የወር አበባ ሰዓት የሚሰማን ህመም ማለት ነው። በጣም እንደሚቸገሩ ብዙ እህቶች ይጠይቀውኛል። መላክ አለሽ ብሎኛል። እና እኔም በጣም ያመኝ ነበረ። እውነትን የምላችሁ ልክ ወር ሲመጣ በጣም ነበረ የምሳቀቀው፣ ራሴን እስከ መሳት ድረስ ሁሉ በጣም ነበር የሚያመኝ። ሆዴን፣ ወገቤን፣ ራሴን ማቅለሽለሽ፣ ምግብ ሁሉ በጣም ነበር የሚያስጠላኝና በጣም ከባድ ነው። ስሜቱን አውቀዋለሁና ጉግል ላይም ዩቲዩብ ላይም እየገባ ብዙ ነገር አይቻለሁ። የሚጠጣ ነገርም ጠጥቼ አይቼዋለሁኝ እና በስተመጨረሻ ግን ይህንን አይቼ ሞከርኩ። ስሞክረው በጣም አሪፍ ነው። በእውነት ነው የምላችሁ ያለምንም ማጋነን በጣም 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 ቆንጆ በጣም ምርጥ ነገር ነውና ምናልባት ለእናንተ ይጠቅማችኋል ብዬ ነው ወደ እናንተ ይዤላችሁ የመጣሁት። ትወዱታላችሁ። እንግዲህ ቪዲዮውን ለጓደኞቻችሁ share በማድረግ እንዲሁም አስተያየት በመስጠት የተለመደው ትብብራችሁ እንድታደርጉልኝ እጠይቃችኋለሁ። እሱ ምንድን ነው እንደምታዩት ሩዝ ነው። እኔ ይህንን ያየሁት ዩቲዩብ ላይ ነው፣ ቆይቷል። ሩዙን እናንተ ያላችሁ ማንኛውም አይነት ሩዝ ቤት ውስጥ ያላችሁን ማንኛውም አይነት ሩዝ መሆን ይችላል። ሩዙን ትወስዱና እሳት ላይ ታምሱታላችሁ። እሳት ከሌላችሁ ማይክሮዌቭ ውስጥ በፎሮን ውስጥም ማመስ ነው ሩዙ በጣም እስከሚግል ድረስ ማለት ነው። በጣም ቀላል ነው። መቼም ሩዝ ማንኛውም ሀገር የማይጠፋና ማንኛውም ቦታ ያለ ነገር ነው። ሩዝ ይጠፋል ብዬ አላስብም። እኔ እንደምታዩት የምፈልገውን ያክል ሩዝ ወስጃለሁኝ። እንደምታዩት ያለኝን ሩዝ አሁን ይህንን በደንብ እስከሚግል እሳት ላይ አምሰዋለሁ ማለት ነው። ሩዙ እስከሚግል ድረስ በደንብ አምሰዋለሁኝ። እንደዚህ እንደምታዩት ሩዛችሁ በደንብ እስከሚል ድረስ እያገላበጣችሁ በደንብ ማማሰል ነው። ሌላ ምንም የሚፈልገው ነገር የለም። እውነት ሞክሩት፣ ታመሰግኑኛላችሁ። የእውነት ነው የምላችሁ። የእውነት በጣም በጣም አሪፍ ነው። ሞክሩት፣ ሞክሩት፣ ሞክራችሁት አስተያየታችሁን እንድትጽፉልኝ እፈልጋለሁ። እንደምትመለከቱት እኔ አምሼ ጨርሻለሁ። አሁን በጣም ግሏል፣ ያቃጥላል ሁሉ። እንደዚህ ካደረግን በኋላ ሩዙን የምናደርግበት ከረጢት ያስፈልገናል። ማንኛውም እናንተ በቅርብ ያላችሁን ነገር ማድረግ ትችላላችሁ። እኔ አሁን ያለኝ ይሄ ነው። እናንተ ማንኛውም አይነት ነገር ማድረግ ትችላላችሁ። ማንኛውም በሚመቻችሁ አይነት ነገር ማድረግ ትችላላችሁ። እናንተ ብቻ ጨርቅ ይሁን እንጂ። ሁለቱን እንደዚህ አደራርባችሁ መቋጠር ነው።
እንደዚህ አድርጌ ከቋጠርኩት በኋላ ያመስኩትን ወይም ያጋልኩትን ሩዝ እንዳለ እዚህ ከረጢት ውስጥ እከተዋለሁኝ። እንደምታዩኝ ከረጢት ውስጥ ጨምሬ ጨርሻለሁ ሩዜን። ይህንን በወር አበባ ህመም ሰዓት በጣም በሚያማችሁ ሰዓት ይህንን በደንብ ቋጥራችሁ ከላይ ህመም ሲሰማችሁ ይህንን እንደዚህ ቁጥር አድርጋችሁ በጀርባችሁ በመጋደም ሆዳችሁ ላይ ይህንን በደንብ ማስቀመጥ ነው። ከዛ ካስቀመጣችሁ እውነት ነው የምላችሁ በጣም አሪፍ ነው። በጣም አሪፍ ነው። ያለባችሁን የሆድ ቁርጠት እውነት ነው የምላችሁ ጸጥ ነው የሚያደርገው። በጣም ነው ደስ የሚለው። እኔ ይህንን የማደርገው በየወሩ ማለት ነው። እንደዚህ እያደረግኩ ነው እንጂ በጣም የሆድ ቁርጠት እውነት ነው የምላችሁ ልሞት ነው የምደርሰውና እንደዚህ እያደረጋችሁ መጠቀም ትችላላችሁ። በጣም ትወዱታላችሁ፣ እርግጠኛ ነኝ። ተጠቅማችሁት ለውጥ ካገኛችሁበት፣ ጥሩ ውጤት ካገኛችሁበት አስተያየታችሁን comment ላይ ብታስቀምጡልኝ ደስ ይለኛል። እኔም ሁሌም እጠቀመዋለሁ። እኔ በጣም የወደድኩትና የተመቸኝ ነገር ነው። እንደዚህ አድርጋችሁ ህመም በሚሰማችሁ ሰዓት እንደዚህ እያደረጋችሁ ሁሌም መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነገር ነው። እንግዲህ ዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። በዚህ ጉዳይ ብዙ እህቶች እየተሰቃዩ የሚገኙ አሉ፣ ብዙ የሚያማርሩ ልጆች አሉና ህመሙ ስሜቱ ስለሚገባኝ ይጠቅማችኋል ብዬ ነው ወደ እናንተ ይህንን ቪዲዮ ልሰራላችሁ የተገደድኩት። ደግሞም በደንብ ይጠቅማል። በጣም ቆንጆ ነገር ነው። ፍቱን የሆነ መድኃኒት ነው ላለሁኝ ከሚጠጡት ከምንጠጣቸው ነገሮች በጣም ይሄ በጣም ቆንጆ ነው። እንግዲህ ለጓደኞቻችሁ share ብታደርጉላቸው ይጠቀሙበታል። እኔ ወድጄዋለሁ፣ በጣም ተመችቶኛል። እንኳን ለ2015 ዓመት በዓል በሰላም አደረሳችሁ ለማለት እወዳለሁኝ። በዓሉ የሰላም፣ የጤና፣ የብልጥግናና እንዲሁም የተመቻቸ ህይወት ለእናንተ እንዲኖራችሁ በአዲስ ዓመት ምኞቴን እገልጽላችኋለሁ። እወዳችኋለሁ። እንግዲህ በስደት ያላችሁም በሰላም ወደ ሀገራችሁ ገብታችሁ ከቤተሰብ ጋር የምታሳልፉበት ጊዜ እንዲመጣላችሁ ምኞቴ ነው። ሀገራችን ደግሞ ሰላም ሁና ወደ ነበረችበት ተመልሳ በሰላም እንደፈለግን የምንኖርባት ሀገር እንድትሆን የዘወትር ምኞቴ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። ከልብ ነው የማመሰግናችሁ ነባር ቤተሰቦች ስለምታበረታቱኝ ስለምትከተሉኝም በጣም ነው የማመሰግናችሁ። እወዳችኋለሁኝ፣ በጣም አከብራችኋለሁ። Bye bye። በያላችሁበት ሰላማችሁ ይብዛላለሁኝ። ቻው፣ ሰላም ሁኑልኝ።